አርዕስተ ዜና። 1443ኛው የኢድ አል አድሃ አረፋ በዓል በመላ ሀገሪቱ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሮ ዋለ። በምዕራብ ወለጋ ዞን ጊምቢ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች አሁንም ድረስ ስጋት ውስጥ መሆናቸውን የአካባቢው ነዋሪዎች ተናገሩ። ኢትዮጵያን ጨምሮ በምስራቅ አፍሪካ የተከሰተው ድርቅ በመጪዎቹ ነሐሴና መስከረም ወራት እንደሚባባስ የተባበሩት መንግስታት ድርጅት አስጠነቀቀ። አዲሱ የሶማሊያ ፕሬዝዳንት ሀሰን ሼህ መሐመድ ለይፋዊ የስራ ጉብኝት ወደ ኤርትራ አስመራ ቀኑ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የዕለተ ቅዳሜ ሐምሌ 2 ቀን 2014 አውደ ዜናችን አበይት ነጥቦቹን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ ዘገባዎች ወደ እናንተ እናደርሳለን። ዜናውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን ቆይ። 1443ኛው የኢድ አል አድሃ አረፋ በዓል በመላ ሀገሪቱ በልዩ ልዩ ሃይማኖታዊ ስነ ስርዓቶች ተከብሮ ዋለ። የ1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል አዲስ አበባን ጨምሮ በመላ ሀገሪቱ በእስልምና እምነት ተከታዮች ዘንድ በስግደትና በልዩ ልዩ ሃይማኖታዊ ክንውኖች ተከብሮ ውሏል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሰኢድ መሐመድ ባስተላለፉት መልእክት ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩትን በማሰብና በመርዳት ሊሆን ይገባል ብለዋል። የአዲስ አበባ ፖሊስ በበኩሉ በመዲናዋ የተካሄደው የሶላት ስነ ስርዓት በሰላም መጠናቀቁን ገልጿል። ካሰኝርጋ ተጨማሪ ዘገባ አለው።
1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል አዲስ አበባን ጨምሮ በመላ ሀገሪቱ በእስልምና እምነት ተከታዮች ዘንድ በስግደትና በልዩ ልዩ ሃይማኖታዊ ክንዋኔዎች በዛሬው ዕለት ተከብሮ ውሏል። በዓሉ በመላ ሀገሪቱ የእምነቱ ተከታዮች ህዝበ ሙስሊሙ ከማለዳ ጀምሮ በአንድነት በመውጣት በስግደትና በጸሎት ያከበረው ሲሆን በየቤቱ በመግባትም በእርድና በተለያዩ ስነ ስርዓቶች ሲያከብረው እንደዋለም በስነ ስርዓቱ ላይ ተገልጿል። ከበዓሉ አከባበር ጋር ተያይዞ ህዝበ ሙስሊሙ ሰላምና አንድነቱን በሚያጠናክር መንገድ ማክበር እንደሚገባው በተላለፈው መልእክት ተጠቅሷል። የአረፋ በዓሉ በመላው የሀገሪቱ የክልል ከተሞች በሰፊው የተከበረ ሲሆን በተለይም በባህር ዳር ዓለም አቀፍ ስቴዲየም በተከበረው በስነ ስርዓቱ ላይ የተገኙት የአማራ ክልል እስልምና ጉዳዮች ከፍተኛ ፕሬዚዳንት ሼክ አሲድ መሐመድ ህዝበ ሙስሊሙ በዓሉን ሲያከብር የተቸገሩትን በማሰብና በመርዳት ሊሆን እንደሚገባ አሳስበዋል። ፕሬዚዳንቱ አክለውም በየጊዜው የሚከሰተውን የንጹሐንን ሞት ደግሞ መንግስት እንዲያስቆም ጠይቀዋል።
የማብላት፣ የማጠጣት፣ የማስደሰት ቀን ነው የሚሆነው። ይህን ስናደርግ ግን በዚህ ዓመት በተለይ ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብ እነሱም እንደኛ በዓሉን ተደስተው እንዲያከብሩት ማድረግ ይጠበቅብናል ማለት ነው። ከድሃዎችን በማብላት፣ በማጠጣት፣ የታረዙትን በማልበስ ሊሆን ይገባል እንላለን። በወለጋ አካባቢ ዘርን መሰረት ያደረገ ጭፍጨፋ ተካሂዷል። ይህ ዘርን መሰረት ያደረገ ጭፍጨፋ ደግሞ ካልቆመ ሀገር እንደ ሀገር ማቆም አንችልም። መንግስት ከምንጊዜውም በላይ ትኩረት በመስጠት ይህን ችግር ሊቀርፍ ይገባል እንላለን። ከዚህ ውጪ በ2 ሳምንት እንኳን ልዩነት በርካታ አማራዎች በማንነታቸው ሲገደሉ ሊያግዛቸው ሊደርስላቸው ያልቻለ መንግስት በእኛ እይታ ግራ እየተጋባን ያለበት ሁኔታ ስላለ በዚህ ላይ አስፈላጊ የሆነ ህጋዊ እርምጃ ተወስዶ ዜጎች በማንኛውም አካባቢ ተንቀሳቅሰው መኖራቸው የመኖር ዋስትናቸው እንዲረጋገጥ በዚህ አጋጣሚ ለመጠየቅ እንወዳለን።
ከበዓሉ መከበር ጋር ተያይዞ የአዲስ አበባ ፖሊስ በመዲናዋ የተከበረውን አረፋ በዓል የሶላት ስነ ስርዓት በሰላም መጠናቀቁን አስታውቋል። በዓሉ በሰላም እንዲከበር የጸጥታና የደህንነት የጋራ ግብረ ኃይል ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ በማውጣት ዝግጅት አድርጎ ወደ ስራ መግባቱን ገልጾ እንደነበር ይታወሳል። ስነ ስርዓቱ ተጀምሮ እስከሚጠናቀቅ የበዓሉ ታዳሚዎች ላሳዩት ቀና ተባባሪነትና ደከመኝ ሰለቸኝ ሳይሉ ተግባራቸውን በብቃት ለተወጡ የጸጥታ አካላት የአዲስ አበባ ፖሊስ በጸጥታና ደህንነት የጋራ ግብረ ኃይሉ ስም ምስጋናውን አቅርቧል። ቀሪው የበዓል አከባበር ሰላማዊ ሆኖ እንዲቀጥል በየአካባቢው በቂ የጸጥታ ኃይል ተመድቦ ተግባሩን እየተወጣ መሆኑን ዛሬ ቀን ላይ የአዲስ አበባ ፖሊስ ማስታወቁ የሚታወስ ሲሆን ህብረተሰቡም ከጸጥታ ጉዳይ ጋር ተያይዞ መረጃዎች ሲኖሩት ጥቆማ ለመስጠት የነጻ የስልክ መስመሮችን በማስቀመጥ መጠቀም እንደሚችልም ፖሊስ ገልጿል።
በምዕራብ ወለጋ ዞን ጊምቢ ወረዳ ኦነግ ሸኔ በሚፈጽማቸው ጥቃቶች አሁንም ድረስ ስጋት ውስጥ መሆናቸውን ነዋሪዎች ተናገሩ። በኦሮሚያ ክልል ከሳምንታት በፊት ጭፍጨፋ በተፈጸመበት ምዕራብ ወለጋ ዞን ጊምቢ ወረዳ የጸጥታ ኃይል ቢኖርም አሁንም ድረስ ስጋት እንዳለባቸውና የተወሰኑትም ወደ ሌሎች አካባቢዎች እየሸሹ መሆኑን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። ለደህንነታቸው የሰጉ ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ አካባቢ በጸጥታ አካላት ለመመለስ መገደዳቸውም ተገልጿል። ኃይለማርያም ተገኝ።
በኦሮሚያ ክልል ምዕራብ ወለጋ ከሰሞኑ ኦነግ ሸኔ በአማራ ተወላጆች ላይ በከፈተው ጥቃት ከ500 በላይ ንጹሐን መጨፍጨፉ የሚታወስ ሲሆን በአካባቢው የጸጥታ ኃይል ቢኖርም አሁንም ድረስ ስጋት እንዳለባቸውና የተወሰኑትም ወደ ሌሎች አካባቢዎች እየሸሹ መሆናቸውን የአካባቢው ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በርካታ ቁጥር ያላቸው የሸኔ ታጣቂዎች አሁንም በአቅራቢያ ባሉ ቀበሌዎች መኖራቸውን የነገሩን ስማቸው እንዲጠቀስ ያልፈለጉ አንድ የአካባቢው ነዋሪ ስጋት መኖሩን ጠቅሰው በአካባቢው ያለው የጸጥታ ሁኔታ ለደህንነታቸው የማያስተማምን እንደሆነ ተናግረዋል።
ስጋት ነው። ግማሹ ወጥቶ እየሄደ አዲስ አበባ ደርሶ ራሱ ሁለት ባስ መለሱ። ለምንድን ነው የምትሄዱት ብለው መንገድም ዘጉ። እዚህ ህብረተሰቡም ጭንቅ ላይ ነው ያለ። እነሱም ደግሞ አትሄዱም ብለው ከአዲስ አበባ አንድ ባስ ተመለሰ በሰሞኑ እና ስለዚህ ስጋቱ እንዳለ ነው። ሙሉ በሙሉ ነው ስጋቱ እንዳለ። ስጋቱ ስጋት ነው። በቃ ህዝቡ እቃውን ሽጦም እቃውንም ጥሎ የሚሄደ በቃ በመንገድ ላይ እየተንገላታ ነው ሰው። ከለቀምትም ከባኮም እየተመለሰ ነው እየመለሷቸው እና ስጋቱ እንዳለ ነው። እርምጃ ተወሰደ የሚባል ነገር አንድም የለም። ግን ያው 100% አጥጋቢ እርምጃ ነገር እየተወሰደ ነው ማለት አይቻልም።
ለደህንነታቸው የሰጉ ተፈናቃዮች ወደ አዲስ አበባ ሲመጡ ሆለታ አካባቢ በጸጥታ አካላት ለመመለስ መገደዳቸው ተገልጿል። ከጊምቢው ጭፍጨፋ የተረፉ የአካባቢው ነዋሪዎች ሕይወታቸውን ለመታደግ ወደ አዲስ አበባ እየመጡ ሳሉ ሆለታ ከተማ ላይ በጸጥታ አካላት እንዲመለሱ መገደዳቸውና በአምቦ ፖሊስ ጣቢያ በተሽከርካሪ ውስጥ አድረው ወደ መጡበት እንዲመለሱ መደረጋቸውን ተናግረዋል። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን ዲጋ ወረዳ የሚገኙ የሸኔ ታጣቂዎች ወደ ሌሎች አካባቢዎች ለመንቀሳቀስ ሙከራ ማድረጋቸውን ተከትሎ በአካባቢ ባሉ የመከላከያ ሰራዊት አባላት እርምጃ ወደ ኋላ እንደሸሹም ተሰምቷል።
በዚህ ዲጋ ወረዳ ትናንትና እዛ ገብተው ቀበሌው እነዚህም መከላከያ ወደዛ ሄዶ ነበረ። እነዛም ወደ ኋላ ሸሹ። ትናንትና እዚህ ወየሳ ዲምቱ ቀበሌ ላይ እነሱም ካምፕ አድርገው ቀበሌውን ካምፕ አድርገው ተቀምጠው ነበር። ትናንትና ከዚህ አርጆ ቀበሌ የሚባል ወደዛ ሄደው የተወሰነ እነዛ ወደ ኋላ ሸሹ። እነዚህም ወደ እየተከተሏቸው ነበረ። እነዛ ርቀው ሄደዋል። የለም በዚህ በሰሞኑን በዘገባ እንዳላችሁት በሳሲጋ አካባቢ ነበረ እንጂ በዚህ በቶሌ በእኛ አካባቢ በአርጆ ቀበሌ ምናምን የለም ውጊያ የሚባል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያለው ከአባይ ቴሌቪዥን ወደ እናንተ የሚተላለፈውን የአውደ ዜና ሰዓታችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። ሰላማዊት ወንደሰንና ካሰኝር ጋር መረጃዎቹን አጠናቅረዋል። ተከታትለን እንመለስ።
በአሶሳ ከተማ የሰዓት እላፊ ገደብ መጣሉን የከተማው ፖሊስ አስታወቀ። በቤንሻንጉል ጉሙዝ ክልል ዋና ከተማ በአሶሳ የሰዓት እላፊ ገደብ መጣሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታውቋል። የሰዓት እላፊ ገደቡ ከትላንት ሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ መሆኑንም የከተማው ፖሊስ መምሪያ ገልጿል። የክልሉ ፖሊስ ረዳት ኮሚሽነር ቡሸራ አልቀሪብ ለክልሉ መገናኛ ብዙኃን እንደገለጹት ሰዓት እላፊውን ተግባራዊ ለማድረግ የተለያዩ ገደቦች ተጥለዋል። በዚህም ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋት 12 ሰዓት እንዲሁም እግረኞች ከምሽት 3 ሰዓት እስከ ንጋት 12 ሰዓት ድረስ በከተማዋ መንቀሳቀስ የማይችሉ መሆኑ ተገልጿል። ይሁንና የሰዓት እላፊ ገደቡ አስፈላጊ የሆነበት ምክንያት እንዲሁም እስከ መቼ ድረስ ተግባራዊ እንደሚሆን የተገለጸ ነገር የለም። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ላይ በሰጡት ማብራሪያ በቅርቡ በአሶሳ ከተማ ታቅዶ የነበረ የሽብር ጥቃት መክሸፉን መናገራቸው ይታወሳል።
የመመሪያ ጥሰት በፈጸሙ 96 የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ እርምጃ ተወሰደ። የመመሪያ ጥሰት በፈጸሙ 96 የግል ከፍተኛ የትምህርት ተቋማት ላይ የመመሪያ ጥሰት በፈጸሙ 96 የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ እርምጃ መውሰዱን የትምህርትና ስልጠና ባለስልጣን አስታውቋል። በተለያዩ የክልል ከተሞች በሚገኙ የግል ከፍተኛ ትምህርት ተቋማት ካምፓሶች ላይ ባካሄደው ድንገተኛ ፍተሻ ከመመሪያ ውጭ ተማሪ ተቀብለው ሲያስተምሩ በመገኘታቸው ነው ተብሏል። ባለስልጣኑ ባካሄደው የድንገተኛ ፍተሻ ውጤት መሰረት የመመሪያ ጥሰት መፈጸማቸው በመረጋገጡ በፕሮግራም፣ በካምፓስና በተቋም ደረጃ የእውቅና ፈቃዳቸው ተሰርዞ ሙሉ ለሙሉ እንዲዘጉ፣ ከህግ ውጭ የተቀበሉትን ተማሪዎች እንዲያሰናብቱ፣ በህጋዊ መንገድ ተመዝግበው በመማር ላይ የሚገኙ ተማሪዎችን የእውቅና ፈቃድ ወዳላቸው ተቋማት እንዲያዘዋውሩ፣ የመመሪያ ጥሰት በፈጸሙበት አካባቢ የትምህርት መስኮች ከ2 እስከ 3 ዓመት የእውቅና ፈቃድ እንዳይጠይቁ ተደርገዋል ብለዋል። በአዲስ አበባና በአካባቢው የሚገኙ የግል ተቋማት ካምፓሶች ላይ ባደረገው ድንገተኛ ፍተሻ የመመሪያ ጥሰት ፈጽመው በተገኙ 46 ካምፓሶች ላይ የእርምት እርምጃ በመውሰድ ለህዝብ ይፋ ማድረጉ ይታወሳል። ተማሪዎች፣ ወላጆችና መላው ህብረተሰብ በህገወጥ መንገድ የሚፈጸመውን የተማሪ ምዝገባ የሚያደርሰውን የጊዜ፣ የገንዘብና ሞራላዊ ኪሳራ በመገንዘብ ጥንቃቄ እንዲያደርጉ እንዲሁም ለባለስልጣኑ ጥቆማ በማቅረብና በህግ ተጠያቂ በማድረግ የበኩላቸውን ድርሻ እንዲወጡ ባለስልጣኑ አሳስበዋል። መንግስት የሰላም አማራጭን በመጠቀም ህብረተሰቡን ከስጋት ማላቀቅ ይገባል ሲሉ አቶ ኃይለማርያም ደሳለኝ ተናገሩ። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ ይገባቸዋል ሲሉ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተናግረዋል። መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ ነው ያሉት አቶ ኃይለማርያም ደሳለኝ በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል ገልጸዋል። አክለውም ሰላምን በማስፈንም ሆነ ህብረተሰቡን ከስጋት እንዲሁም ሀገሪቱን ከተጨማሪ ጉዳት ማላቀቅ እንደሚገባም አሳስበዋል። የቀድሞው የኢትዮጵያ ፕሬዚዳንት ዶክተር ሙላቱ ተሾመ በበኩላቸው ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿ ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በጽናት በማራመድ እንደምትታወቅ ጠቅሰው ከዚህ አኳያ አሁንም ያጋጠማትን ችግር በመፍታት ወደ ሰላም እንድትመለስ ማድረግ የግድ አስፈላጊ ነው ብለዋል። ለዚህም መንግስት የሰላም አማራጭ ውሳኔ ማሳለፉ የሚደነቅ መሆኑን የገለጹት ፕሬዚዳንቱ ለኢትዮጵያውያን ሰላም ከኢትዮጵያውያን ውጪ ማንም ነጋሪ እንደማያስፈልግ መጠቆማቸውን የኢትዮጵያ ዜና አገልግሎት ዘግቧል። አንቶኒ ብሊንከን የኢትዮጵያን ሉዓላዊነት ማክበር ለአፍሪካ ቀንድ መረጋጋት አስፈላጊ ነው አሉ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያን ሉዓላዊነትና ግዛታዊ አንድነት ማክበር ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ ነው ሲሉ ገልጸዋል። ኢትዮጵያና ኤርትራ ከ4 ዓመታት በፊት ለ2 አስርተ ዓመታት ሻክሮ የነበረውን ግንኙነታቸውን ማሻሻላቸውን ያስታወሱት ብሊንከን ሆኖም በኢትዮጵያ የተቀሰቀሰው አዲስ ግጭት የበርካታ ዜጎችን ሕይወት ቀጥፏል ነው ያሉት። በመሆኑም ከመቼውም ጊዜ በላይ ሉዓላዊነትንና ግዛታዊ አንድነትን ማክበር እንዲሁም አለመግባባቶችን በሰላማዊ መንገድ መፍታት እንደሚያስፈልግ ነው የገለጹት። ይህ ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ እንደሆነም የውጭ ጉዳይ ሚኒስትሩ በይፋዊ የትዊተር ገጻቸው አስፍረዋል። የሰሜኑ ጦርነት በሰላማዊ መንገድ እንዲፈታ ደጋግማ ስትጠይቅ የነበረችው አሜሪካ ለተጀመሩ የሰላም ጥረቶች ያላትን ድጋፍ መግለጿ አይዘነጋም። በጦርነቱ ኤርትራን በጣልቃ ገብነት ስትከስ የቆየችው አሜሪካ የሀገሪቱን ወታደራዊ ባለስልጣናት ጨምሮ በሌሎች ላይ ማዕቀቦችን መጣሏ ይታወሳል።
ኢትዮጵያን ጨምሮ በምስራቅ አፍሪካ የተከሰተው ድርቅ በመጪዎቹ ነሐሴና መስከረም ወራት እንደሚባባስ ተመድ አስጠነቀቀ። ኢትዮጵያን ጨምሮ ከፍተኛ ሰብአዊ ቀውስ ያስከተለው የምስራቅ አፍሪካ የድርቅ አደጋ በመጪዎቹ ነሐሴና መስከረም ወራት እንደሚባባስ የተባበሩት መንግስታት ድርጅት የምግብ ፕሮግራም WFP ትላንት ባወጣው መግለጫ አስጠንቅቋል። ይህ በእንዲህ እንዳለ በኢትዮጵያ በድርቅና በግጭት ሳቢያ 3 ሚሊዮን ገደማ ህጻናት ከትምህርት ገበታ ውጪ መሆናቸውን የተባበሩት መንግስታት ድርጅት አስታውቋል። ሰላማዊት ወንደሰን ዝርዝር ዘገባ አላት።
ኢትዮጵያን ጨምሮ ከፍተኛ ሰብአዊ ቀውስ ያስከተለው የምስራቅ አፍሪካ የድርቅ አደጋ በመጪዎቹ ነሐሴና መስከረም ወራት እንደሚባባስ የተባበሩት መንግስታት ድርጅት የምግብ ፕሮግራም WFP ትላንት ባወጣው መግለጫ አስታውቋል። ድርቅና ሌሎች አደጋዎች ተደማምረው በቀጠናው የምግብ ዋስትናና የተመጣጠነ ምግብ እጥረት ሁኔታን እንዳባባሰ የጠቀሰው ድርጅቱ ከ18 እስከ 19 ሚሊዮን ያህል ሰዎችም ከፍተኛ የምግብ እጥረት እንዳጋጠማቸውና በመጪዎቹ ነሐሴና መስከረም ወራት ሁኔታው ይበልጥ እንደሚከፋ ገልጿል። ካለፈው መጋቢት እስከ ግንቦት ባሉት 3 ወራት የተጠበቀው የዝናብ መጠን በከፍተኛ ሁኔታ መቀነሱን ጠቅሶ ይህ ሁኔታም ከፈረንጆቹ 2020 መጨረሻ ወራት ወዲህ ለአራት ተከታታይ ጊዜያት የተከሰተ መሆኑን ነው የዓለም ምግብ ፕሮግራም በሪፖርት ያመለከተው። በኢትዮጵያ፣ በሶማሊያና በኬንያ የተከሰተው ይህ የድርቅ አደጋ በ70 ዓመታት ታሪክ ውስጥ የከፋ መሆኑንም ጨምሮ ገልጿል። 6.5 ሚሊዮን ህጻናት በከፍተኛ የምግብ እጥረት ሊሰቃዩ እንደሚችሉ የገመተው ድርጅቱ ከእነዚህ ውስጥም 1.8 ሚሊዮን የሚሆኑት ህጻናት በሶስቱ ሀገራት ለሞት ለሚያደርስ አስከፊ የምግብ እጥረት ሊጋለጡ እንደሚችልም ነው በሪፖርቱ ያመለከተው። ይህ በእንዲህ እንዳለ በኢትዮጵያ በድርቅና በግጭት ሳቢያ 3 ሚሊዮን ገደማ ህጻናት ከትምህርት ገበታ ውጪ መሆናቸውን የመንግስታቱ ድርጅት አስታውቋል። በኢትዮጵያ የተለያዩ አካባቢዎች በተከሰቱ የድርቅ አደጋዎችና በግጭቶች ሳቢያ ከ2.93 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ ሆነዋል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ትላንት ይፋ ባደረገው ሪፖርት አመልክቷል። ከእነዚህ ውስጥም ከ2.53 በላይ የሚሆኑት ህጻናት በግጭት ምክንያት እንዲሁም ከ400 ሺህ በላይ የሚሆኑት በድርቅ ምክንያት መሆኑን ኦቻ አስታውቋል። በትግራይ ክልል ከ85% በላይ የሚሆኑ ትምህርት ቤቶች እንዲሁም በአማራና በአፋር ክልሎች ከ4000 በላይ ትምህርት ቤቶች ወንበርና ሌሎች የመማሪያ ቁሳቁስ እንደሚያስፈልጋቸውም ተመላክቷል። በሪፖርቱ እንደተገለጸው ከሆነ ከ1 ሚሊዮን በላይ ተማሪዎችን ተጠቃሚ የሚያደርገው የተማሪዎች ምገባም በትምህርት ቤቶች መዘጋት ምክንያት ተስተጓጉሏል። ከዚህ በተጨማሪ ከ20 ሚሊዮን በላይ ሰዎች አስቸኳይ ምግብ ድጋፍ እንደሚያስፈልጋቸው የጠቀሰው ሪፖርቱ 13 ሚሊዮን ያህሉ ከሰሜን ኢትዮጵያው ግጭት ጋር የተገናኘ መሆኑን አመልክቷል።
ግጭት የነበረባቸው የደቡባዊ የኦሮሚያ ክልል አካባቢዎችና የሶማሌ ክልል አካባቢዎች የተከሰተው የድርቅ አደጋ ተጨማሪ ጉዳት እያደረሰ መሆኑንም የኦቻ ሪፖርት አመልክቷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርብበት ሰዓት ላይ ደርሰናል። በድጋሜ አብራችሁን ቆዩ።
አብን በቀጣይ ወራት የራሱን የፖለቲካ ቀለምና አቋም ይዞ እንዲጓዝ እንተጋለን ሲሉ አቶ ክርስቲያን ታደለ ተናገሩ። የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ አባልና የፓርላማ አባሉ አቶ ክርስቲያን ታደለ የመጀመሪያው ዓመት የውክልና ዘመናችንን በሕዝባችን ላይ በደረሰው የዘር ፍጅት፣ ወረራ፣ መፈናቀል፣ ሁከትና ሰላም እጦት ውስጥ ሆነን ቋጭተናል ሲሉ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ተናግረዋል። አቶ ክርስቲያን እንደ እንደራሴ የህዝብ ደህንነትና የአገሩ አንድነት እንደሚገደው ዜጋ ብሎም የሰው ልጆችን ሰላምና ደህንነት እንደሚያስጨንቀው ሰው በቀናነት በምንችለው ሁሉ ድምጽ ለመሆን ጥረናልም ነው ያሉት። በዚህ አንድ ዓመት የማናውቀውን ለማወቅ የራሳችንን እውቀት አጋርተን ከሌሎች ወንድሞችና እህቶችም እውነትን ተጋርተን የጋራ ሀገራዊ እውነት እንዲኖረን ታትረናል፣ በብዙ ተምረናልም ነው ያሉት የምክር ቤት አባሉ በመልእክታቸው። በክረምቱ ከመረጠን ህዝብ ጋር ስለ ሀገርና ህዝብ በአካል የምንመክር ይሆናል ሲሉ የተናገሩት አቶ ክርስቲያን ታደለ አብን በሀገራዊ ፖለቲካ ወሳኝ ሚና መጫወት እንዲችል የተሟላ ሪፎርም አድርጎ የራሱን የፖለቲካ ቀለምና አቋም ይዞ እንዲጓዝ በብዙ የምንተጋ ይሆናል ሲሉም ተናግረዋል። በመጨረሻም የንቅናቄው መዋቅር አመራሮችና አባላት እንዲሁም ደጋፊዎቻችን ድጋፋቸው አይለየን ሲሉ አቶ ክርስቲያን ታደለ መልእክታቸውን አስተላልፈዋል።
በአዲስ አበባ የሚስተዋለውን የትራንስፖርት ችግር ለመቅረፍ ፐብሊክ ባሶች ወደ ትራንስፖርት ስምሪት ሊካተቱ መሆኑ ተገለጸ። ይህ የተገለጸው የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ በአዲስ አበባ የትራንስፖርት ችግሮች ዙሪያ በትናንትናው ዕለት ምክክር ባደረጉበት ወቅት ነው። በውይይታቸውም በከተማዋ ያሉ የትራንስፖርት ችግሮችን ለመፍታት የአጭርና የረዥም ጊዜ የመፍትሄ አማራጮች ላይ ምክክር ማድረጋቸው ተገልጿል። በዚህም በተለይ አሁን ላይ ያለው የትራንስፖርት እጥረት ለመቅረፍ በጊዜያዊነት የፐብሊክ ባሶች ወደ ትራንስፖርት ስምሪት የሚገቡበትን የመፍትሄ አማራጭ ለመጠቀም ስምምነት ላይ የተደረሰ ሲሆን የድጋፍ ሰጪ አውቶቡሶችም ጉዳይ የመፍትሄው አካል እንደሚሆኑ ተጠቁሟል። ከዚህ በተጨማሪም የኤሌክትሪክ ባስ አማራጮችን መጠቀም ላይ ምክክር መደረጉን ከአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
በኢትዮጵያ የመጀመሪያው የፎረንሲክ ዲኤንኤ ምርመራ ላብራቶሪ ስራ ጀመረ። የፎረንሲክ ዲኤንኤ ምርመራ ላብራቶሪ በዛሬው ዕለት በኢትዮጵያ ፖሊስ ሆስፒታል ስራውን የጀመረ ሲሆን ላብራቶሪው እጅግ ዘመናዊና ዓለም የደረሰበትን ቴክኖሎጂ የሚጠቀም መሆኑም በምረቃ ወቅት ተገልጿል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት ባደረጉት ንግግር የዲኤንኤ ፎረንሲክ የምርመራ ላብራቶሪው በሀገር ውስጥ ስራ መጀመሩ የፍትህ ስርዓቱ ላይ ተጨባጭ ለውጥ ለማምጣት ሚናው የላቀ ነው ብለዋል። ላብራቶሪው የፖሊስ ምርመራ አቅምን በይበልጥ ለማሳደግ እንደሚያስችል የገለጹት ኮሚሽነሩ ከዚህ ቀደም በውጭ ሀገር ለዲኤንኤ ምርመራ የሚወጣውን ከፍተኛ ወጪ የሚያስቀር እንደሆነ መናገራቸውም ተመላክቷል።
አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ለይፋዊ የስራ ጉብኝት ወደ ኤርትራ አስመራ አቀኑ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በኤርትራ አቻቸው ኢሳያስ አፈወርቂ ግብዣ ለይፋዊ የስራ ጉብኝት በዛሬው ዕለት አስመራ መግባታቸው ተገልጿል። የፕሬዝዳንት ሐሰን ሼክ መሐመድ ጽህፈት ቤት እንዳለው ሁለቱ መሪዎች በአስመራ ቆይታቸው በተለያዩ የሁለትዮሽ ጉዳዮች ላይ እንደሚመክሩ ይጠበቃል። ከተሰናባቹ የሶማሊያ ፕሬዝዳንት መሐመድ አብዱላሂ መሐመድ ፎርማጆ ጋር ጥብቅ ግንኙነት እንዳላቸው የሚነገርላቸውና በፕሬዝዳንቱ ከስልጣን መውረድ ደስተኛ አይደሉም የሚባልላቸው የኤርትራ አቻቸው ኢሳያስ አፈወርቂ በፕሬዝዳንቱ በዓለ ሲመት ላይ አለመታደማቸው አነጋጋሪ እንደነበር ይታወሳል። አዲሱ የሶማሊያ ፕሬዝዳንት በቅርብ ሳምንታት ውስጥ ወደ አስመራ ሊያቀኑ እንደሚችሉ በሁለቱም መንግስታት ያልተረጋገጡ ዘገባዎች በሶማሊያ ሚዲያዎች ሲወጡ እንደነበር መዘገባችን አይዘነጋም። በኤርትራ 5000 ያህል ሶማሊያውያን ወታደራዊ ስልጠና እየወሰዱ መሆኑ ቢገለጽም ተሰናባቹ ፕሬዝዳንት መሐመድ ፎርማጆ ለአዲሱ ፕሬዝዳንት ስልጣናቸውን ባስረከቡበት ወቅት ጉዳዩን ማመናቸው ይታወሳል። የፕሬዝዳንት ሐሰን ሼክ መሐመድ ቃል አቀባይ በኤርትራ ስላሉ የሀገሪቱ ወታደሮችን አስመልክተው ከቀናት በፊት ለጋዜጠኞች በሰጡት ቃል የተወሰኑ ወታደሮች በስልጠና ወቅትና በህመም ምክንያት መሞታቸውን አረጋግጠዋል። ኤርትራ ወታደሮችን ወደ ሀገራቸው ለመመለስ 50 ሚሊዮን ዶላር ጠይቃለች በሚል የሚናፈሱ መረጃዎችን መሰረተ ቢስ ሲሉ ማጣጣላቸውም ጋሮ ኦንላይን የተሰኘውን የሶማሊያ ዜና ምንጭ ጠቅሰን ዘግበን ነበር።
ስልጣን እንዲለቁ የሚጠይቁ ህዝባዊ ተቃውሞ የበረታባቸው የስሪላንካ ፕሬዝዳንት ወዳልታወቀ ቦታ መሸሻቸው ተነገረ። ከፍተኛ የኢኮኖሚ ቀውስ ያጋጠማት ደሴታማ ሀገር ስሪላንካ መድኃኒት፣ ነዳጅና ምግብ ወደ ሀገር ውስጥ ማስገባት የተሳናት ሲሆን፣ ስልጣን እንዲለቁ የሚጠይቁ ህዝባዊ ተቃውሞዎች የበረታባቸው የሀገሪቱ ፕሬዝዳንት ጊታባያ ራጃ ፓክሳ ወዳልታወቀ ቦታ መሸሻቸው ተሰምቷል። ፕሬዝዳንቱ መኖሪያቸውን ጥለው የሸሹት ከመላ ሀገሪቱ ተሰባስበው ወደ ዋና ከተማዋ ኮሎምቦ የመጡ ስሪላንካውያን ዛሬ ረፋድ ላይ ከጀመሩት ተቃውሞ ሰዓታት አስቀድሞ መሆኑ ተዘግቧል። የተቃውሞ ሰልፈኞቹ የፕሬዝዳንቱ መኖሪያ ጥሰው መግባታቸውና መቆጣጠራቸው የተገለጸ ሲሆን፣ የመንግስት የጸጥታ ኃይሎች ሰልፎቹን ለመበተን አስለቃሽ ጭስ ተጠቅመዋልም ተብሏል። የፕሬዝዳንቱን ሽሽት ተከትሎ የሀገሪቱ ጠቅላይ ሚኒስተር ካቢኔያቸውን በአስቸኳይ ለስብሰባ የጠሩ ሲሆን፣ ተቃዋሚዎች ግን ጠቅላይ ሚኒስተሩን ጭምር ስልጣን እንዲለቁ ፍላጎት እንዳላቸው ተገልጿል። የውጭ ምንዛሬ ክምችቷን የጨረሰችው ስሪላንካ መሰረታዊ የሚባሉ ቁሶችን ከውጭ ወደ ሀገር ውስጥ ማስገባት እንደተሳናት የተገለጸም ሲሆን፣ በርካታ የሀገሪቱ ዜጎች ለኢኮኖሚ ቀውሱ ፕሬዚዳንት ራጃ ፓክሳን ተጠያቂ በማድረግ ስልጣናቸውን እንዲለቁ ለወራት ሲጠይቁ ቆይተዋል።
የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ለመላው የእስልምና እምነት ተከታዮች መልካም የኢድ አል አድሃ አረፋ በዓል ተመኘን። በያላችሁበት መልካም ምሽት።